የተወደዳችሁ ይድናል ፕሮግራማችን ብዙ ቸር ወሬ እያሰማን ነው።
ዳግም እንደመወለድ ሆነ ማለት ነው። በቃ
እሺ።
እንዴ እናቴ ቀስ ብላ ብታወራ ብትሰማ አይሻልም? ከህዝብ እኩል አልኩ። ከዛ
እሺ፣ ዩኒቨርሲቲ የነበረው?
አዎ።
3 ዲግሪ።
ከዛ
ከዛም አለው።
እናንተ ይሄን ነው እንደ የምትመስሉት አልኳቸው። እንዴ ትፎግራለህ እንዲ ያለኝ አንዱ።
እንዴ!
በእውነት የሚገርመው ነገር እሱ ነው። በቃ ምንም ማሞገስ ሆነ።
ምን ማለት ነው? የእግዚአብሔር ቸርነት የታየበት ድንቅ ታሪክ ይዘንላችሁ መጥተናል። ታሪክን ልታጋራን ስለፈቀድክ እናመሰግናለን።
እኔም አመሰግናለሁ። ክብር ይስጥልኝ።
እሺ ደሬ፣ የት ነው የተወለድከው? ያደግከው የት አካባቢ ነው? ገና እንደተወለድክ ደግሞ የተፈጠረው አስደንጋጭ ነገር ምንድን ነበር?
እኔ ተወልጄ ያደግኩት ምስራቅ ጎጃም ዞን ደብረ ማርቆስ ከተማ ነው የተወለድኩት። ሰዎች ተሰብስበው በሳምንቱ እንዲህ ገንፎ ምናምን የሚባል ነገር አለ አይደለ? ሰው አራስ ሲወልድ ለመሳተፍ ጎረቤት ተጠራርቶ ልክ አገላብጦ ሲያዩኝ አይኔ ማየት አይችልም። ምንም የሚታወቅ ነገር አልነበረም።
ስትወለድ ምጥ ላይ ችግር ነበር?
ምንም ችግር እንደሌለ ነው የነገረችኝ እናቴም።
እሺ።
ግን ከአንድ ሳምንት በኋላ ምን እንደሆነ አይታወቅም። ጨረር ነው ይላሉ። እንትን ማድረግ አይቻልም ሲባል ሕክምናም በወቅቱ ብዙ ስላልነበረ ወደ አዲስ አበባ መጥቶ ለመታከም እድሉም ስላልነበረኝ ያው በዛው ሁኔታ ቤተሰቦቼ በጣም አዘኑ። ካህናቱም እያጽናኑ እዛም ያሉ ማህበረሰቦች እያጽናኑ ነው። ይሄ የአንቺ ችግር አይደለም፣ የእናንተ ችግር አይደለም። በቃ እንዲሁ የሆነውን ነገር መቀበል ነው። እናቴ በጣም ተጎዳች፣ በጣም አዘነች። በየጸበሉ ይዛ መንከራተት ሆነ። ብዙ ነገር አደረጉ። ሕክምናውንም በተቻለ መጠን እዛ አካባቢ ባለው facility ተሞከረ። በዛ ምክንያት በጣም ሀዘን በዛ። አባቴም በጣም ጠንካራ ሃይማኖተኛ ስለነበረ በቃ ተስፋውን በእግዚአብሔር ላይ ሙሉ ለሙሉ ነው የጣለው። ከዛ እያደግኩኝ መጣሁኝ። ለ7 ዓመት ሲሞላህ ትምህርት ቤት መግባት አለብህ። እኔ መግባት አልቻልኩም። ምክንያቱም ምንም facility የለም። አይነ ስውራንን አይደለም ሌሎች አካል ጉዳተኞችን እንኳን የሚያሳትፍ ነገር አልነበረም። ሌሎች ወደ ትምህርት ቤት ሲገቡ ደግሞ ሌላ ሀዘን ሆነ። በቃ የእኔ ልጅ ምን እንዴት ላድርገው? አባቴ ካህን ስለነበረ ያለው አማራጭ ምንድን ነው? ወደ ቤተ ክህነት ትምህርት እንድገባ ነው የተደረግኩት።
እሺ።
አጋጣሚ ቤተ ክህነት ትምህርት ደግሞ ስገባ፣ የቄስ ትምህርት ስገባ ያስተማሩኝ እሳቸው አይነ ስውር ነበሩ። እሳቸውን ሳይ እንዴ እሳቸው አይነ ስውር ከሆኑ እኔም ተስፋ አለኝ ማለት ነው የሚል ጥንካሬ በውስጤ የሆነ ጥሩ ነገር አደረ። ምክንያቱም የቅኔ መምህር ናቸው፣ የሚታወቁ ናቸው። እዛ አካባቢው ላይ በደንብ ጥሩ አድርገው ብዙ መምህራት ተማሪዎች ነበሩ እና ይለዩቸዋል። ወደ 200 ተማሪዎች አሉ። በድምጻቸው እከሌ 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 እያሉ ይለያሉ። እንዲህ መለየት አቅም ካለማ ስለዚህ እኔም ተስፋ አለኝ ብዬ ውጥር አድርጌ በቃ የሚጠበቅብኝን ትምህርት ተማርኩኝ። እየተማርኩኝ እድሜም ያው ከፍ እያለ ሲመጣ አጋጣሚ አዲስ አበባ ሁለት ሰዎች ሰልጥነው ይመጣሉ። አይነ ስውራን አይደሉም።
እሺ።
ኢትዮጵያ አይነ ስውራን ማህበር አለ 6 ኪሎ ላይ። እዛ መጣው። ለጊዜው አንዱን ስሙን ጋሽ አሻግሬ ይባላል። እሱ ደግሞ የምልክት ቋንቋ አሰልጣኝ ሆኖ ጋሽ አበራ ደግሞ የአይነ ስውራንን ለማስተማር ንጉሥ ተክለ ሃይማኖት ትምህርት ቤት በቃ እንጀምራለን ብለው በ commitment ጀመሩ።
እሺ።
ይሄን ነገር ስሰማ እናቴ በቃ ወደዛ ትምህርት ቤት ሄድኩኝ። ስንሄድ ሶስት ተማሪ ብቻ ነው የተገኘው። ሶስታችን ለብቻ ሆንን።
እሺ።
እኔ ከሶስት ተማሪዎች አንደኛ መውጣት ጀመርኩ። ከሶስት ተማሪዎች ማለት ነው። እና ውስጣችን እንፎካከራለን። የመጀመሪያው ትምህርት በብሬል በፍጥነት የጻፈ ይባላል።
እሺ።
መጀመሪያ በዳሰሳ ትምህርት አለ። እኔ አንዳንዴ አይነ ስውር መሆኔ በአንድ በኩል እግዚአብሔር ይመስገን እላለሁ።
ለምን?
አይኔን እጄን አይን አድርጌ ነው የኖርኩት። አንተ በአይንህ ታያለህ አይደል? እኔ ደግሞ የማየው በዚችኛዋ እጄ ነው።
እሺ።
እቺ ብዙ ታምር ትሰራለች፣ ቀላል አይደለችም። ከዛ እዛ ትምህርት ቤት እየተማርን ምን ተፈጠረ? አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል እዛው ተማርን፣ አራተኛ ክፍል ተማርን። ይሄማ አይቀጥልም አልን እኛ። ምክንያቱም እኛ የተለየን ፍጡሮች ነን ወይ? ለምንድን ነው ከሌሎች ተማሪዎች ጋር አብረን የማንቀላቀለው?
እሺ።
ምክንያቱ ምንድን ነው ብለን መምህሩን በደንብ ማስጨነቅ ጀመርን። እንዴ እናንተ የተለየ ፍጡሮች አይደላችሁም፣ ግን እንዴት አድርጋችሁ ትግባባላችሁ? እንዲህ ጠቅ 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 ይላል ጽሁፉ። እንደውም አለ ባሳይህ ደስ ይለኛል።
ደስ ይለኛል።
እኛው slate ነው፣ እኛው stylus ይባላል። እችኛው መጽሐፏ ነች።
እሺ።
እንዲህ እናስገባለን። እንዲህ ስጽፍ ለምሳሌ እሸቱ ብዬ ብጽፍ ይጮሃል።
እስቲ።
በተለይ እንዲህ እዚህ ጋር ባረገው ይጮሃል አለው ድምፅ። አየው፣ እሸቱ መለሰ።
ቲ ፍጥነት።
አሁን ነው እንደዚህ እና አዎ።
እሸቱ መለሰ ብለህ ጻፍክ? እሺ።
አሁን በዚህ መሰረት እንዴት ትቀላቀላላችሁ ነው። ይጽፍ እንትን ይላል። ደግሞ ትምህርት ቤት table ላይ ደግሞ በጣም ነው የሚጮኸው።
ከቀኝ ወደ ግራ ነው እንደ የምትጽፈው?
ከቀኝ ወደ ግራ ነው የምንጽፈው።
እንደ አረብ። ከዛ ሲነበብ ከግራ ወደ ቀኝ እሺ።
ከግራ ወደ ቀኝ ይሆናል ማለት ነው። በዛ ልክ በቃ እኛም መማር አለብን ከሌሎች ተማሪዎች ጋር ብለን አምስተኛ ክፍል ተቀላቀልን። አምስተኛ ክፍል ስንቀላቀል ሶስታችንም አንድ ክፍል ሆን። አንዱ corner ይቀመጣል፣ አንዱ መሀል ይቀመጣል፣ አንዱ መምህሩ እኛ ስለማናይ በቃል የሚናገረውን በፍጥነት መጻፍ ነው እኛ ያለብን።
ብሬል ግን እንዴት አገኘህ እዛ ገጠር ውስጥ?
በራሳቸው commitment ሁለቱ ሰዎች ይዘው መጡ። ከዚህ ከኢትዮጵያ ዓይነ ስውራን ማህበር ድጋፍ ያደርግ ነበር።
እሺ።
ይህን የብሬል ወረቀት ማንም ማለት እዚህ አዲስ አበባ ካልመጣህ ይህን ማግኘት አትችልም እዛ ቦታ ላይ። ስለዚህ ያንን እንደምንም እንትን አለን። ከተማሪ ጋር ያለን መስተጋበር ትንሽ ከባድ ሆነ። High school ም ከመግባቴ በፊት አንድ እንቅፋት ገጠመኝ። የሚገርም ነገር።
እንዴት?
እዛው ከተማሪዎች ጋር ተቀላቅለን ስንማር የመጀመሪያው መምህራኖቹ ለማስረዳት ከባድ ነው።
እንዴት?
ምክንያቱም አሁን ይሄን ይዛችሁ እንዳትገቡ ተባለ። አንደኛው ብሬል slate stylus ኡን ወረቀቱ ብሬል ይባላል። ከዛ ውጡ ስንባል አንዳንዴ የሚያስወጣን ሁሉ መምህር ነበር።
ኧረ ተው።
በእውነት ከ class ውጡ እንባላለን።
ሳትረብሹ?
በቃ ምክንያቱም እሱ እየጻፈ ሌሎቹን attention ኖች ተማሪዎች ወደ እኛ ነው የሚዞሩት።
አይለምዱትም እንዴ? ቆይ እነሱ
ይጮኋላ። ስለሚጮህ እንትን ለማድረግ ከባድ ነው።
እሺ።
እና ሰባተኛ ክፍል ግን የሚገርመው አንድ geography teacher በጣም አገዘን።
እሺ።
እንደውም አንድ ከናዝሬት የመጣ ደብረ ማርቆስ ላይ ቀለም ወርቅ የሚባል ልጅ እሱ መጣ። ትንሽ እሱ ይሄ እንትን ያውቅ ነበረ ማለት የብሬልን በደንብ እንዴት እንደሚጻፍ ምናምን እና record እንዴት እንደሚደረግ እንትና ግዙ tape recorder።
እሺ።
ግን ቴፕ ደግሞ እንዴት ይገዛ?
ውድ ነው።
ውድ ነው። ያው አባቴ ካህን ነው፣ ደሞዙ ትንሽ ነው። እንዲህ አድርግልኝ ለማለት ከባድ ነው። ስለዚህ ያለኝ አማራጭ ምንድን ነው? ከጓደኞቼ ጋር አብሬ የ record ያደረጉትን ማዳመጥ፣ አብሬ የዋሉበት ጋር አብሬ መዋል፣ አብሮ ማደር ካለብኝም አድራለሁ። መምህሮቹ ደግሞ እንደገና አትጻፉ እያሉ ይከለክሉናል። ሌላ ፈተና ነው። በቃ በጣም ይሰማሃል። ልጅ ሁነህ ያለህን እንደዚህ መገለል ነገር ሲደርስበት በጣም ከባድ ነውና Pain ኡን እዛ ቦታ ላይ ሆነ ነው ሰው የሚረዳው።
ትክክል።
እና ያንን አለፍን። ዘጠነኛ ክፍል እንደ ቀልድ 10ኛ ክፍል ደረስን። 10ኛ ክፍል ልክ ስደርስ ማትሪክም መጣ። በኋላ ላይ ወደ 11ኛ ክፍል ከመግባት በፊት ክረምት ላይ ማርቆስ ቤተክርስቲያን እንዳልኩ እመላለሳለሁ፣ ኪዳነ ምሕረትም እመላለሳለሁ ቤተክርስቲያን። እና ስመላለስ ለምን ሰንበት ትምህርት ቤት አልገባም አልኩኝ።
እሺ።
ሰንበት ትምህርት ቤት ገባሁኝና እዛ ደግሞ ችግር ተፈጠረ። መድረክ ላይ ወጥተህ ለማሸብሸብ ከእነሱ ጋር match አታረግም። ድራማ ለመስራት የሆነ እንደውም እንትን ለማለት ምን ችግር አለው እችላለሁ እላቸዋለሁ።
እሺ።
Script እንደኔ የሚይዝ የለም። ድራማ ለመስራት ሽምድድ ነው የማደርገው። እንደኔ አጥንቶ ምናምን እንደዚህ እንትን ብሎ ምናምን የሚመጣ የለም። በአንዴ ልክ ስለሚይዘኝ ሽምደዳ ላይ ችግር የለም።
እሺ።
እንኳን ይህን መዝሙረ ዳዊትን በቃሌ ሸምድጃለሁ ል ነበረ ወቅቱና መዝሙር ራሱ አስጠናለሁኝ። ግን ደግሞ በኋላ ላይ ወደ ጽናጽል እንደዚህ ወደ ወረብ ለማምጣት ከባድ ነው።
ለምን?
ከእነሱ እኩል match አላረግማ። እነሱ እንዲህ ሲሉ እኔ እንዲህ ልል እችላለሁ።
በ rhythm አይደል እንዴ? አሁን እሱ ነገር እኮ በዜማና በ rhythm አይደል? አሁን ጸናጽል
እነሱ የሚያስቡትን እነሱ በእነሱ እይታ
እነሱ ናቸው እንደዛ የሚያስቡት።
አዎ።
እንጂ አንተ ችግር የለብህም።
እኔ ችግር የለብኝም ነው የምላቸው። ላሳያችሁ እላችኋለሁ።
እሺ።
እና አንዳንዶቹ ያው ብዙ ጊዜ እንዲህ የቤተክርስቲያን ስርዓት ላይ አጣጣል አለው አይደለ? ተነሽ ወዳቂ አለው፣ ዜማ ልኮ አለ፣ እንዴት እንደሚደረግ ይታወቃል። ለእኔ ችግር የለውም። እነሱ ግን ገና እየተለማመዱ ስለሆነ ወይ እኔ ቀድማችኋለሁ ወይ እነሱ ደግሞ ሲበላሽ ሙሉ የሚመጣው ችግሩ እኔ ጋ ነው። አይ በቃ በፍጹም እኔ በምላችሁ ሂዱ አልኳቸው። ከዛ በኋላ በቃ ተነሽ ወዳቂ ያለው ይሄ እንደዚህ ነው፣ ወደ ላይ ሲባል እንዲህ ምልክት አለው ወደ ላይ ብዬ አሳምኜ ሰንበት ትምህርት ቤት ላይ እንደውም መዝሙር አስጠኝ ሆንኩኝ።
እሺ።
ከዛ በኋላ ባለው እንትን ሄድኩኝ። ልክ 11ኛ ክፍል ገባሁ። 12ኛ ክፍልም እንደዛ እያገለገልኩ መዝሙር አስጠናለሁ፣ ድራማ አሰራለሁ ምናምን። አንቺ በዚህ በኩል ሂጂ እላታለሁ፣ አንተ በዚህ በኩል ግባ ምናምን። መድረኩን already በአእምሮ setup ኡን ስለሰራሁት በዚህ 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 ማለት ጀመርኩኝ እና እንዲህ ለብሰ ተክኖ ለብሼ የሆነ ነገር እንዲህ ድራማ አሰራ አለው እንትን እና ቤተሰቦቼን እንደውም ጋበዝኩ አንድ ቀን።
እሺ።
ሲያዩ እንዴ ለካ እግዚአብሔር ለበጎ ነው ይህን ያደረገው ማለት ጀመረች ማለት ነው። እንዲህ በቤቱ ለካ አድጎ እንደዚህ ይህን ያክል እንትን ካለ ተባለ። 11ኛ ክፍል እንደዛ ሆነን ልክ 12ኛ ክፍል ላይ ወደ ዩኒቨርሲቲ ሄድን።
ውጤቱ ሲመጣ ምን ተሰማ?
መሬት ነው የሳምኩት ብልህ በቃ የሚገርም ነገር ማለት ነው። በቃ እኔስ ከዚህ በኋላ ዩኒቨርሲቲ ከገባሁ የሚገርም ሰው ነው በቃ። ምክንያቱም የእኔ ጓደኛ ይኸውልህ አንድ ነገር ያልነገርኩህ፣ የእኔ ጓደኛ ሰባተኛ ክፍል ላይ የሚረዳው አጥቶ ልመና ላይ ተሰማርቷል። የሚገርም gentle ልጅ። ዩኒቨርሲቲ ስሞላ በጋዜጣ ነበር የሚመጣው ዩኒቨርሲቲ እንትን ምደባ ሲመጣ እኔ እግዚአብሔር ከረዳኝ ወንድሜ መቀሌ ዩኒቨርሲቲ አለ፣ የእኔ ታላቅ አለና እሱ ጋር መሄድ ፈለግኩ። ሞላኝ። የእግዚአብሔር ፈቃድ ሆነ ደረሰ። የዛኔ ለዓይነ ስውራን ቅድሚያ ይሰጥ ነበር። ከዩኒቨርሲቲ ገባሁኝ። እሱ መኖሩ በብዙ መንገድ አልተቸገርኩም። መቀሌ ዩኒቨርሲቲ አንድ አመት ሙሉ almost ወደ 3.9 አካባቢ አንድ አመትን ጨረስኩኝ።
ኧረ ተው።
አዎ ወንድሜ ያለ።
በምን field?
Civics and ethical education ነበር የገባሁት። የዛኔ አዲስ የመጀመሪያ ምሩቅ የመጀመሪያ department ነበር። እኛ በኢትዮጵያ ስነ ዜጋ የሚባል ትምህርት አልነበረም። እና አዲስ ትምህርት ከገባሁኝ ያልኩኝና ገባሁ እዛ።
በስንት ዓመተ ምህረት ነው?
99 ገባሁኝ። ምንም ብፈልግ ወንድሜ ያለ medicine ተማሪ ነበር እሱ።
ግን ጊዜ ያለው ያግዛል?
በደንብ ያግዘኛል። ሌሊት በቃ አብረን ነው የምናድረው። ምክንያቱም dorm ም እኔ ጋ ይመጣል፣ ያለውን ነገር እንትን ያደርጋል። ግን በኋላ ላይ ክረምት ጨርሰን አንድ አመቱን ወጣንና እሱ ግቢ ጉባኤ ያገለግል ነበር። እዛ ቤተክርስቲያን እንዳ ኢየሱስ የሚባል ቤተክርስቲያን አለ፣ አንጋፋ ቤተክርስቲያን ነው።
በጣም።
እዛ ሰብሳቢ ነበረ። ግቢ ጉባኤ በማህበረ ቅዱሳን ግቢ ጉባኤያት ወጣቶችን ለማስተማር ማህበረ ቅዱሳን ይህንን platform ፈጥሮ በግቢ ጉባኤ እንማር ነበርና እሱ ሰብሳቢ ስለነበረ ዝዋይ ተላከ ለስልጠና ክረምት። እና እዛው ነው የተለያየ ነው ከኔ ጋር። ከዛ ደብረ ማርቆስ መጣሁኝ። መድረክ ላይ ሁኜ እያስተማርኩ ነው።
የምን?
የቤተክርስቲያን ትምህርት። ከዛ ኮርስ እየሰጠሁኝ መጣሁ። ከበቡኝ ጓደኞቼ፣ ምንድን ነው ና ቤት እንፈልጋለን። ከዛ ምን ሆኗል ቤተሰቦች ያልኩኝና በቃ ልቤ በጣም ይመታል። መድረኩ ተቋርጧል፣ ሌላ ሰው ተተክቷል። በኋላ ላይ ስሄድ ቤት ለቅሶ አለ። ማን ሞቶ ነው ብዬ ስጠይቅ ከሌ አለ፣ አዎ፣ ከሌ አለ፣ አዎ፣ ከሌ አለ፣ አዎ። ማን ሞቶ ነው ሲባል ታላቅ ወንድሙ ሞቷል። በቃ ምን ልበልህ፣
ዩኒቨርሲቲ የነበረው?
አዎ በቃ ምን ልበልህ፣ በህይወቴ ቤተሰቡም እንደዛ የተረብሾ አያውቅም። በጣም ብዙ ፈተናና ብዙ እንግልት ብዙ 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 በቃ ራሴን ሳትኩኝ። ራሴን ስቼ እንደገና አፋፍሰው አንስተውኝ ምናምን እንደገና በጣም በቃ በወቅቱ ብፁዕ አቡነ ዘካርያስ ነበሩና አባቴንም ቤተሰቦቼንም ያራዱት እሳቸው ናቸው። ቤት መጣሁ። ምክንያቱም በጣም የሚታወቅ ነበር እዛ አካባቢ፣ ደብረ ማርቆስ ላይ በደንብ ይታወቃል። መቀሌ ዩኒቨርሲቲም በደንብ የሚታወቅ በጣም gentle የሆነ ነበረ ተማሪ። ዩኒቨርሲቲ ሲገባ four ይዞ ነው የገባው። በኋላ ላይ በቃ ያ ሀዘን መጣ። ተስፋ ቆረጥኩ። በቃ እግዚአብሔር አይኔን የወሰደብኝ ያልኩት። ምክንያቱም መቀሌ ዩኒቨርሲቲ እንደነገርኩ የሄድኩትኝ እሱም ብዬ ነው።
ምን ሆኖ ነው የሞተው ግን? ማለት እዛው ሊያስተምር ቀርቷል አላልከኝም እንዴ?
ዝዋይ ነው የሄደው ለስልጠና። 10 ልጆችን ይዞ ይሄድና ዋና እዛው አለ አይደለ ዝዋይ ገዳም ዋና ይዋኛሉ። አንድ ከሐዋሳና አንድ ከመቀሌ የኔ ወንድም ያርፋሉ ማለት ነው።
አይችሉም ዋና?
አይችሉም። ዝም ብሎ ነው የገቡት። ግን እንደሚሞቱ ያውቁት ነበር ነው የሚሉት በወቅቱ የነበሩት።
እንዴት?
በቃ ቆሸናል፣ ጠዋት ላይ መጽዳት አለብን፣ ምንም ይቺ ዓለም እኮ አትረባም አይነት ነገር የሆነ ምልክት ያሳያል አንዳንድ እግዚአብሔር እንትን ሲልና በዛ ላይ በጣም በቃ ከባድ ሀዘን መጣ። እሱን እንዴት እንሸከመው? እናቴ በጣም ተጎዳች፣ አባቴ በጣም ተጎዳ፣ ቤተሰብ በቃ አካባቢው ራሱ በጣም፣ ምክንያቱም ሊመረቅ አንድ አመት ብቻ ነው የቀረ የነበረው። Already የሚቀጥለው አመት extern ነበር የሚወጣው የነበረው ማለት ይችላል። በኋላ ላይ በጣም መቀሌ እንዴ ማን ይመለስ? ምክንያቱም አሁን እዛ የሚያነብ አለ እንግዲህ ዩኒቨርሲቲ ደግሞ ውጥረት ነው፣ ሁሉም የራሱ ነው እንትን የሚያደርገው። ከዛ መስከረም ላይ ሄድኩኝ። በቃ ግዴታ መሄድ አለብህ ተብዬ ሄድኩ። ስሄድ ቤተክርስቲያን ነው የምውለው፣ class አልገባም። ዝም ብዬ በቃ ቤተሰብ ደስ ይላቸው ይበላቸው ብዬ ነው የሄድኩት። ተስፋ ቆረጥኩኝ። የዛኔ አብሮኝ የሚንቀሳቀስም የለም። ምክንያቱም ወንድሜ ስላለ ሌላ ሰው እንኳን የማወቅ እድል አልነበረኝም። ካፌም ስንሄድ አብረን ነው፣ dorm ም አብረን ነን። በቃ ሙሉ ለሙሉ attachment ኤ ከወንድሜ ጋር የነበረው። ከዛ Mid ፈተና እንደ ነገሩ ዝም ብዬ ተፈተንኩት። ስንት እንዳመጣው ራሱ አላውቀውም። የ mid ለመፈተንም ደግሞ የሚያነብልህም ትፈልጋለህ።
ትክክል።
ማን አንብቡልኝ ልበል? ከዛ ዝም ብዬ ያገኘኋቸውን እንዲህ ያዩኝ ዝም ብሎ የሚያቆኝ ምናምን መጡ፣ አነበቡልኝ። ተፈተንኩኝ። በቃ እኔ በዚህ አይነት አጋጣሚ መማር አልፈልግምም አልችልም። ምክንያቱም አይን እየለመንኩ በፍጹም አልኖርም አልኩኝ። ማን ነው የሚረዳኝ? እኔ እግዚአብሔር በእኔ ላይ ጨክኗል ብዬ በጣም ተስፋ ቆረጥኩ። ልክ final 20 ቀን ሲደርስ በቃ እኔ ጥዬ መምጣት አለብኝ። ምንም ማለት ምንም አይነት grade ውስጥ እንደማልገባ አውቀዋለሁ። ለካፌ እንኳን C ማምጣት እንኳን ይከብዳል አልኩኝ። C ካመጣህ ለካፌ ነው ይባላል ዩኒቨርሲቲ ውስጥ እና አዎ በቃ ዝም ብለህ ትኖራለህ።
ለመብላት ቢያንስ።
Two ይዘህ ትመረቃለህ ነው። ለእሱ እንኳን የመታደል እድል አላነበብኩም። ትምህርት ደግሞ ካላነበብኩ አታገኘውም።
የተወደዳችሁ፣ በዚህ አስደናቂና ጣፋጭ ታሪክ መሀል አንድ መልእክት አለኝ። ካስማ ፈርኒቸር በአዲሱ showroom ከኤድናሞል ወደ አትላስ በሚወስደው መንገድ መካከል በአዲሱ ሴንቸሪ ህንፃ ላይ እጅግ ዘመናዊና ሰፋፊ ሳሎኖችን የሚያደምቁ ሶፋዎች፣ ባለ 6፣ ባለ 8፣ ባለ 10 ወንበር የምግብ ጠረጴዛዎች፣ ባለ ሜትር ከ50ና ሜትር ከ80 ዘመናዊና ውብ አልጋዎች፣ ሌሎችንም አዳዲስ ምርቶች ይዞ በካስማ ፕላስ showroom ይጠብቃችኋል። አሁን ደውላችሁ ቀድማችሁ ካዘዛችሁ ለቀጣዮቹ 15 ቀናት ብቻ ትክክለኛ የ10% ቅናሽ አለ። ለገና በዓል ቤተሰቦቻችሁን surprise ማድረግ ለምትፈልጉ ራሳችን ምርቱን ቤት ድረስ አምጥተን እናደርስላችኋለን ይላል ካስማ ፈርኒቸር። ደውሉለት።
በኋላ ላይ ወንድሜ፣ ታላቅ ወንድሜ ያለ የእኛ ታላቅ የመጀመሪያ ደወልኩለት። በቃ ትቼ ልመጣ ነው አለኝ አልኩት። እሱም ዛኔ ተማሪ ነበረ አዲስ አበባ ዩኒቨርሲቲ እና ምን ልትሆን ነው የምትመጣው አለኝ። ምን ለመለመን ነው? እኛ የድሃ ልጆች ነን ታውቃለህ። እኛ ካልተማርን ሰው አንሆንም። ተቆጣኝ። ለማኝ አልኩኝ። እኔ ልለምን አላረገውም አልኩኝ። ከዛ የሆነ እንዴት ነው ከእንቅልፍህ እንደ መንቃት የሆነ ከተኛህበት ከየሆነ ከአዚምህ እንደምትነቃበት እንትን አለ አይደል? ቀጥታ ቤተክርስቲያን ሄድኩኝ። ቤተክርስቲያን ሲሄድም ዝም ብዬ ነው፣ መንገዱ ምቹ ነው እና ዱላም አልይዝም፣ ዝም ብዬ ነው የምሄደው። ምክንያቱም እንዲህ በእንትን አለ line አለ፣ እንዲህ ጠፍ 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 ስትል ሶስተኛው ጋር ቤተክርስቲያኑን ታገኘዋለህ። ከዛ ሄድኩኝ። አንተ ትችላለህ፣ ችለህም ደግሞ እኔን ታስችለኛለህ፣ በ20 ቀን ውስጥ ውጤት አመጣለሁ አመጣለሁ አልኩኝና ጸሎቴን አደረኩኝና ልክ ዞር ስል ግቢ ጉባኤ የሚባል ደግሞ አለ። ገባሁኝ። ተንደርድሬ ሄድኩና ሰብሳቢውን አገናኙኝ አልኩኝ። አሁን አይናችሁን ትሰጡኛላችሁ አትሰጡኝም አልኳቸው። በቃ እኔ 20 ቀን የቀረኝ በስነ ስርዓት እንትን በሉና እባካችሁ ማለት ጀመርኩኝ። ከዛ እንደዛ ብያቸው ጥያቸው ሄድኩኝ። ከዛ ሲሄድ የሴት የወንድም ድምፅ ከሰማሁ ሰላም እንዴት አላችሁ ማለት ጀመርኩ። በቃ ችግሩን መፍታት አለብኝ። እዛም assignment ሰጥቼ ሄጃለሁ። እዚህም አሁን መንገድ ላይ እንደዚህ ካፌ ላይም ስሄድ ሰላም እንዴት አለሽ፣ ደህና ነህ፣ እንዴት ነህ፣ አይንህን ታበድረኛለህ እለዋለሁ። ይስቁና አንዳንዶች ጥለውኝ ይሄዳሉ። አንዳንዶች ደግሞ አይንህን ታበድረኛለህ፣ ምን ብዬ ላበድርህ አለችኝ አንዷ። ጊዜሽን ማንበብ አልችልም ማየት አልችልም እና አንብቡልኝ። ኧረ እሺ ይለዋል። ሴቶች በተለይ ደግሞ ለዚህ በጣም ድንግጥ ይላሉ። ከዛ እንደዛ እያልኩኝ በፕሮግራም ማሰለፍ ጀመርኩ ሰውን ሌሊት ሙሉ በወረፋ።
አንባቢ አገኘህ?
እንዴ በቃ አንባቢ አገኘሁኝ። ከዛ አዳሪ የት ሆነ? Library። በኋላ ግቢ ጉባኤ ሄድኩኝና እርዱን አይነ ስውራን ይዤ ሄድኩኝ። እግዚአብሔር የለም ብለው ከእግዚአብሔር ጋር ተጣልተዋል፣ ተስፋ ቆርጠዋል። እኔም ተስፋ ቆርጬ ነበር። አሁን እግዚአብሔር ትንሽ እየቀረበኝ እንደሆነ እኔ በቃ በእኔ ተምሬያለሁ። እና ወንድሜ ከሞተ በኋላ ለችግሩ መፍትሄ እየሰጠሁት በ20 ቀን ውስጥ የሚገርም ነገር ወደ 3.7 አካባቢ አመጣሁኝ።
እንዴ!
በእውነት።
በስመ አብ።
ምክንያቱም ምንም X የለም። Mid ላይ የነበረው assignment ምናምን mid ላይ የነበሩት ከ25 ከ30 የነበሩት እንትኖችን የዛኔ ይሄ በእንትን ነበረ የሚሰጠው፣ criteria አልነበረም። ይሄ norm ነው። ዝም ብሎ በቃ የተማሪው ውጤት ምን ያክል አገኘ A ይሰጥ B ይሰጥ የሚባል norm አይነት grade አሰጣጥ ነበረ። በ20 ቀን ውስጥ እንዲህ ለውጥ ካመጣሁ እኔ እነዚህ ልጆች መቀየር አለብኝ አልኩኝ። ቤተክርስቲያን ወሰድኳቸው።
አይነ ስውራን ነው።
አዎ። እና አንድ ጎበዝ lecturer ነበር እዛ ቤተክርስቲያን አካባቢ የሚቀርባልና አገኘሁትን አወራ ነው ምናምን፣ እስቲ የሆነ ልጆቹን አስተባብሩላቸው ምናምን ነገር አስተባብሩልን፣ ኮርስ ስጡን፣ አስተምሩን፣ አንድ ደግሞ ከዛ በኋላ ደግሞ አይነ ስውራንን እንደዚህ መንገድ እንትን በሉ አልኳቸው። ደስ አላቸው፣ ተቀበሏቸው በፍቅር። እያንዳንዱ ከኔ አልፎ ሌሎችን መርዳት ተጀመረ።
በወረፋ ከሌ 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 ማክሰኞ፣ ከሌ ከሌ ሰኞ እየተባለ ልጆቹም ከዛ በኋላ በጥሩ ውጤት በሚገርም ሁኔታ እንትናል። በኋላ ላይ ያ ነገር መጣ። መምህራንን ብሬል ማሰልጠን ጀመርኩ። የሚያስተምሩኝ መምህራን እኛ ሰዎች ነን፣ ከየትም የመጣን ፕላኔቶች አይደለንም። በአደጋም በምንም ሰው ምን እንደሚሆን አያውቀው አታውቁትም። የ special need መምህራንም አገዙ በዚህ ጉዳይ ላይ። ስለዚህ እኛን አግዙን፣ እኛ ለመመረቅ እግዚአብሔር ይመስገን ይሄ ዓመት ብቻ ነው የቀረን አልናቸው። 2001 ዓመተ ምህረት መስከረም ላይ ነው። ከዛ sign language የሚያስተምር ደግሞ ፈለግን። ተማሪውን በአንድ በኩል እናሰለጥናለን። ልክ ከ10 ሰዓት በኋላ ደግሞ እስከ 12 እስከ 11 ሰዓት ተኩል service ሰዓት እስኪደርሳቸው መምህራንን training መስጠት ጀመርን። በቃ ማለት occupied አደረኩ ራሴን። በቃ እንግዲህ ያስተማሩ መምህራንን training መስጠት ብሬል በጣም ከባድ ነው። ከዛ እነሱ ግራ ይገባችኋል። አየህ አሉ አንዱ መምህር፣ አየህ teacher አልኩት፣ የእናንተ scholar ነት ለዚህኛው አይሆንም። በጣም ሳቀ። እንዴት አልኩት። በቃ ይሄ ማለት እኛ አይናችንን እኛ በጣም የሚገርም magical ነን አልኳቸው። አይነ ስውር ማለት አልኳቸው disability is not inability ማለት አለመቻል አይደለም አልኩኝና እንደውም ምን ይባላል መጋቢ ሐዲስ እሸቱ የሚጠቅሷት አንድ አባባል አለች። አይነ ስውር ማለት የሳሎኑ ጠፍቶ የጓዳ የበራለት ነው ይላሉ። የምታየው የሚታየው አይን አለ፣ እሱ ጠፍቷል። ልበ ብርሃን ግን ነን። እንዴት ምን ማድረግ እንዳለብን እናውቃለን። እና ለመምህራንም እንደዚህ ነው ያልኳቸው፣ አለመቻል አይደለም ግን ምንድነው አንተ በአይነ ስታይ teacher አልኩት፣ እኔ ደግሞ በእጄ ያለው አልኩት። ልክ ስለው በጣም ደነቀው እና በኋላ ላይ በጣም ሞራል ሰጡን መምህራንም። ከዛ በኋላ ህዳር 24 የአካል ጉዳተኞች በዓል ይከበር ነበር በዓለም አቀፍ ደረጃ። ተማሪን መምህሩን ሰብስቤ ህዳር 24ን አከበርን። ልክ መስከረም አለፈ፣ ጥቅምት ህዳር አለና ጥር 1 ላይ ዝም ብለው ጓደኞቼ ግን ጸበል ለምን አንሄድም አሉኝ። እኔ እኮ እንትን ብያለሁ እና ጸበል ላይ ዝም ብለን እየሄድን እንጠመቃለን። እንትን እንዳ ኢየሱስ በእግር ይኬዳል። እንዳ ኪዳነ ምሕረት ትባላለች ቤተክርስቲያኗ።
እሺ።
እዛ እየሄድን እንጠመቃለን። ከዛ ጥር 16 ላይ 2001 ዓመተ ምህረት ልመረቅ 6 ወር ሲቀረኝ ነው ዳግም እንደመወለድ ሆነ ማለት ነው። በቃ ኧረ በጣም ለእኔ ራሱ ዳግም ተወልደህ ታውቃለህ?
ማለት እኔ
አታውቅም። ዳግም የሚወለደው ማንም ተወልዶ አያውቅም። በመጽሐፍ ቅዱስ ያው ከውሃና ከመንፈስ ካልተወለዳችሁ በስተቀር ይላል አይደል?
ከመንፈስ
እኔ ድጋሚ ነው የተወለድኩት። ኒቆዲሞስ
ልትመረቅ 6 ወር ሲቀርህ እንዳ ኪዳነ ምሕረት ሄድኩ አልከኝ።
አዎ ሄድኩ።
ምንድን ነው ድጋሚ ተወለድኩ ማለት?
እሱ ነው የሚገርመው ነገር። አያይም የተባለው አይኔ በራ። ብርሃን አግኝቻለሁ።
እንዴ
የሚገርመው ነገር እሱ በቃ ምንም
ምን ማለት ነው?
ሄድኩ፣ ተጠመቅኩ። በሃይላንድ ይዤ ነበረ። መብርሃን ግን ከማርሽኝ አልኩ። ይዛኔ እንደው ጸልዬም እንትን ብዬም አላውቅም። የሚገርም ነገር መብርሃን ከማርሽኝ እድሜ ዘመኔን አገለግላለሁ አውደ ምሕረት ላይ። ምክንያቱም ሰንበት ትምህርት ቤት እያለሁኝ አንድ ልጅ ነበረችና አንተ እኮ ጸጋ አለህ፣ አንተ እኮ ማገልገል አለብህ፣ አንተ እኮ እንዲህ ምናምን ትለኝ ነበር። እኔም ማገለግለው መብርሃን አይን ስትሰጠኝ ነው አልኩኝ ብያት ነበር የዛኔ እሷን። ከዛ ያ ትዝ አለኝና መብርሃን ቃሌን የምፈጽመው አንቺም ቃልሽን ስትፈጽሚ ነው ብያት ነበር ጸበል ስጠመቅ።
የስንት ቀን ጸበል ነው የሄድከው?
ጧት ጧት እንሄዳለን ከጥር 1 ጀምረን።
እሺ።
ጥር 16 ላይ ግን እንግዳ ነገር መጣ።
16ቱንም ቀን የተጠመቀው?
አዎ።
መጠመቅ ነው መቀባት ነው?
መጠመቅ ነው።
አንተ አይኔ እንዲበራ ብለህ ነው የሄድከው?
አይደለም፣ ባልጠበቅኩት መንገድ ግን የሆነ ማለት እግዚአብሔር ስራውን ይሰራል አንድ ቀን ብዬ አምናለሁ። እኔ ጋር ተስፋው ነበረኝ።
እሺ።
ምክንያቱም ሕክምና ሞክሬ አልተቻለም።
ምንድን ነው የሚሉት ዶክተሮቹ ስትሄድ?
ሌንሱ ይንቀሳቀሳል እና ማከም አንችልም። እንደውም አንዴ ጠፍቼ ሁሉ የሚገርም ነገር ጠፍቼ ሁሉ ኦፕሬሽን ተደርጌያለሁ ደብረ ማርቆስ የውጭ ዜጎች መጡ ተባለና ጠፍቼ ኦፕሬሽን ተደረግኩና የት ተደወለላቸው ሲመጡ ኦፕሬሽን ላይ ነኝ። ምክንያቱም ለመዳን ያለኝ ጉጉት በጣም የሚገርም ነበር። ያ አልተሳካም።
እሺ።
አዲስ አበባ ተመጥቶ ኦፕሬሽን ተሞከረ፣ አልተሳካም። በኋላ ላይ ባልጠበቅኩት ሰዓት ባላሰብኩት ሰዓት እግዚአብሔር ግን አንድ ቀን እንደሚመረኝ ስለማምን ዝም ብዬ እኔን እንደ normal ነው የምንሄደው። ጸበል ትሄዳለህ አይደል? ዝም ብለህ በቃ እንሂድና ዝም ብለን እንጠመቅ ተባለ።
ቆይ moment ኡን ንገረኝ እስቲ። ማለት አሁን የዛ የበራ አይኔ አየ ያልከው ቀን እንዴት ነው? ልክ ስትገልጠው ነው? መጀመሪያ ምን አየክ? የት ነበርክ? እስቲ moment ኡን በደንብ ንገረኝ።
ጥር 16 ላይ ጠዋት እንሄዳለን ቤተክርስቲያን ማነው እንዳ ኢየሱስ ተሳለምንና ሄድን ወደ ኪዳነ ምሕረት። ጸበል ተጠመቅኩኝ። እኔ ተጠመቅኩና በሃይላንድ ይዤ መጣሁ። ያለ ወትሮዬ እምነት አለ፣ እሱን እንትን ብዬ እስቲ ለማንኛውም ብዬ ዝም ብዬ እምነቱን ተጠምቄ ወጥቻለሁ። ጥር 16 ላይ ልክ ተጠምቄ dorm ገብቼ እንደገና እምነቱን ድጋሚ እንዲህ ስለው፣ እንዲህ ነው በቃ እንዲህ ስለው የሆነ ከላይ ላይ እንደ እንትን የሚከላ ዞር የሚል ነገር የለም። ቦገግ ቦገግ አሁንም እምነቱ ስል ምንድን ነው አልኩኝ። በቃ የሆነ እንደዚህ መጋረጃ ነበር አልጋው ላይና ድብቅ ነው ያልኩት በቃ ደንግጬ። ከዛ ሳይ የእመቤታችን መጀመሪያ ያየሁት የእመቤታችን ስዕል ከላይ ነበረች። ሳይ የእመቤታችን ስዕል አየሁ።
ሙሉ ከለሩ ታየ?
በቃ ሙሉ ታየኝ።
እሺ።
በቃ ምን ልበልሽ፣ እግዚአብሔር በወንድሜ ሞት ሳዝን በዚህ ካሰኝ አልኩና፣ ግን አንድ የኔ አካባቢ ያደግኩበት አካባቢ ላይ አንድ ሴትዮ እልልልል አይኔ በራ ብለው በጣም ከደስታቸው ብዛት ወዲያው ደግሞ በሶስተኛው ቀን ጠፍቶባቸዋል።
እሺ።
ያችን አያለሁ። አይ ሰው የሰማት ነገር ብዙ ጊዜ አትሳካለኝም፣ ቆይ ላጽናት አልኩኝ።
መልሶ እንዳይጠፋ ፈራ።
አዎ በቃ ለሰው ከነገርኩኝ already በቃ ይጠፋል ብዬ አሰብኩ።
6 ወር ሲቀር አይደል የበራው?
አዎ።
እና ከዛን ከበራ ቀን ጀምሮ Dorm ውስጥ ያሉት አይነ ስውራን ናቸው?
ዝም አልኩኝ። ማንም ለማንም አላወራሁም። አይነ ስውራን ናቸው።
እና አያሃቸው መልካቸውን?
እንዴ ሁሉንም በቃ።
ለመጀመሪያ ጊዜ ነው ያያቸው?
በመጀመሪያ ጊዜ ልክ ሳይ እናንተ ይሄን ነው የምትመስሉት አልኳቸው። ትፎግራለህ እንዲ ያለኝ አንዱ። የሚገርም ነገር።
እሺ ምን ማለት መልካቸው ድሮ የሳልከውና ስታያቸው አንድ ነው?
ማለት በቃ እንዴ እናንተ እንዲህ ነው የምትመስሉት እንዴ አልኩኝ እና ድሮ እንቀላለዳለን። ሳላስበው ልናገር ነበር አልኩኝ ያስኳት።
ከዛ የመጀመሪያ ቀን አሁን ለምሳሌ አይን በርቷል። ወደ ካፌ ስትሄድ ካፌውን አየኸው ወይ? ወደ ዩኒቨርሲቲ ወደ class ስትሄድ ከዛ በኋላ መምህራኖቻችን አያቸው ወይ? ሴቶች አንባቢዎች የሚያነቡልህን ልጆች ቆንጆ ናቸው ወይ? እንዴት ነው እስኪ ንገረኝ በደንብ።
አንተ እሺ፣ በጣም የሚገርም ነገር በውስጤ ማለት አሁን እንደነገርኩ ለሰው መናገር በጣም ከባድ ነው ብያለሁ። ያንን ታሪክ አይቻለሁ። ስለዚህ እኔ የማየው እያንዳንዱን ነገር መጀመሪያ እመቤታችንን አየሁ፣ ጓደኞቼን አየሁኝ። ቀጥታ ካፌ ነው የሄድኩት።
እሺ።
ይሄ ሁሉ ተማሪ የሁሉ ነገር እስኪ ቆይ መጀመሪያ መበያዬን ያየኋት አለች የሆነች እንዲህ ቀዳዳ ቀዳዳ አላቸው ምናምን ምናምን፣ እሱን አየሁ ምናምን።
እሺ።
ድሮ እንዲህ እየዳበስክ ነው ትበላው፣ ችግር የለውም ምናምን ዝም ብለህ ትበላለህ። አሁን ሳይ በቃ እየበላሁም እንዴት ይበላኝ የመጀመሪያው ቀን በቃ እንዴ ምንም እፍን አደረገኝና አይ ቆይ ነገር አልኩኝና ትቼው ወጣሁኝ።
ደስታው ተመስገን እያልክ
ቤተክርስቲያን ነው ቀጥታ ሄድኩት። ልክ ቤተክርስቲያን ሲሄድ እንዳ ኢየሱስ ከነ ግርማ ሞገሱ ፍንትው ብሎ ኧረ መድኃኔዓለም እምባ በእንባ በቃ አሁንም ብቻዬን ነው የምሄደው። የሚገርመው
እግዚአብሔር ይመስገን።
በጣም በቃ ለእኔ እኮ እመቤቴ አላየውም ወይ መድኃኔዓለም አልኩት።
20 ምናምን ዓመት አላየህም መቼም።
በቃ ምልህ እያንዳንዱ ነገር እንግዳ ነው ለእኔ። እንዳልናገር ለራሴ ቃል ገብቻለሁ።
መለስ ታደርገዋለህ። አሸተን የአእምሮ ሕክምና እና rehabilitation center የስነ አእምሮ ሕክምና፣ የስነ ልቦና ሕክምና እንዲሁም የማገገሚያ ሕክምናን በመስጠት ላይ ይገኛል። በልዩ ልዩ የአእምሮ ህመሞች፣ በ depression፣ በ bipolar፣ በ schizophrenia እና በሌሎችም የአእምሮ ህመሞች ለምትሰቃዩ ሁሉ እዚሁ አዲስ አበባ ከፊጋ ወደ ጎሮ በሚወስደው መንገድ ልዩ ማዕከል ገንብቶ ላለፉት 2 ዓመታት ብዙዎችን አገልግለዋል። ብዙዎች ተፈውሰዋል። በ0953 40 41 42 አሁኑኑ ደውሉ። ለምትወዷቸው ቆንጆ ሕክምና የሚያገኙበት ስፍራ ነው። በተመላላሽም እዛው ተኝቶ በመታከምም ብዙዎች ከአእምሮ ህመም ተፈውሰውበታል። እናንተም ተጠቀሙበት።
ስለዚህ እኔ በእነሱ ቤት እኔ አላይም። ስለዚህ act እያደረኩኝ ምናምን መዝሙርም እዛ እንትን ስንል ወረብ ምናምን እንደኔ አስተካክሎ እንትን የሚል የለም ምናምን በጣም በቃ paper ሳቀርብ እንትን አደረኩኝ እና እንደዚህ በፊት ስትቆምም ትንሽ ትሸማቀቃለህ አይደለ? የሆነ አይነ ስውር ስትሆን ያለው action አለ ይለያያል። Present ሳረግ ምናምን በቃ ላይ ነው ብዙ ጊዜ እንደዚህ ብሬል አልይዝም። በቃ ላይ ነው ይመቸኛል። በቃ ላይ እንዲህ ሳረግ በኋላ ላይ እንደዛ አደረግኩኝ። Present ሳረግ የዛሬው presentation በጣም ይለያል አለኝ መምህሩ። ምን ተለየብህ አልኩት። አይ እንቅስቃሴህ ምናምን ምናምን። አዎ እንግዲህ ያው በደንብ paper ኡን ስለሰራሁት አልኩት። በደንብ ከደስታ ብዛት ነው በቃ እርግጠኛ ነኝ A እንደምትሰጡኝ አልኳቸው። እንዳሉትም A ያገኘሁኝ በቃ የነበረኝ ደስታ አለ ውስጤ። ልክ ስመረቅም ጋውኑን ምን ይመስል ነበር እል ነበረ።
መቼም ጥቁር ነው ሲባል ለምሰማው ሪባኗን ግን ምናምን ምናምን ይባላል። የከሌ department እንዲህ ነው፣ የከሌ department እንዲህ ነው ይሉ ነበር በፊት።
ጥቁር ታውቅ ነበር አይነ ስውር እያለህ?
ያው ጨለማው ነዋ። ከዛ ውጭ ሌላ ነገር አታውቅም። ጥቁሩ ራሱ እንዲህ የነበረው ዝም ብሎ ጨለማው ነው ወይስ ሌላ ጥቁር ነው ትላለህ። ሪባኗ እቺ በተለይ ዲግሪ እንትን የምትባለው ሪባኗ አለች አይደል? እቺ እንትኗ እሷን ማየት ፈለግኩ። ልክ ስለብሳት እምባዬ ነው በቃ ዱብ ዱብ ያለው።
ቆይ እናትና አባትህ ማየት አልጓጓ?
እንደ ልነግርህ አይደለ ልመረቅ እኔ እንግዲህ እግዚአብሔር ረድቶኝ ሰው ሁኛለሁ።
ለእናትህ እንኳን አልተናገርክም?
አልተናገርኩም።
6 ወር ሙሉ?
አዎ።
እንዴት አስቻለ?
ቢጠፋስ ምን ዋስትና አለ? አይቻለሁ እዛ ጋር እንዴ እናቴ ቀስ ብላ ብታወራ ብትሰማ አይሻልም ከህዝብ እኩል አልኩ። ከዛ ዝም አልኩኝ። በኋላ ላይ ሊያስመርቁኝ መጡ። ልክ እነሱን ሳይ mother ን ሳይ እንዴት ልተንፍሰው፣ father ንም ከነ ጥምጣሙ አገኘሁት። ኧረ መድኃኔዓለም በቃ የሆነ ልልህ የምችለው እንትን አይደለም። በቃ ደስ ብሎኝ
አድርጎልኛል።
ተመረኩኝ።
ዝም አልክ አሁንም?
እንዴ እንትን እዛ መቀሌ ትልቅ አዳራሽ አለ፣ እዛ በየዓመቱ የሚያስመርቁበት እና ያንን አዳራሽ ገብቼ ምናምን
ኧረ ተወኝ። ጥርት አድርጎ ያለ አሁን አይንክ?
እግዚአብሔር ይመስገን። በቃ ሌንሱ ብቻ ነው የሚንቀሳቀሰው። ይቺ በፊት ጎርቶኝ የነበረው ጨረር አሁን ሌንሱ እንዲህ ወደ ላይ ወደ ላይ ምናምን ማለት ነገር አለው እንጂ ሌላ የሚከለክለኝ ነገር። በኋላ ላይ ልክ ስመረቅ ወንድሜ እዚህ ድል አደረገ አዲስ አበባ ላይ፣ እሱም ተመርቆ ስራ ይዟል። ታላቅ ወንድሜ የእኔ ታላቅ ታላቅ ማለት ነው።
ትክክል።
ደገሰልኝ። ደገሰልኝ። ልንገራቸው አልኩኝ። አይ ቆይ ለማንኛውም እንጦጦ ልጠመቅ አልኩኝ። እንጦጦ ልጠመቅና ከዛ በኋላ አበስረዋለሁ አልኩኝ። ቀጥታ ሄድኩኝ። ምረቃው ተከናወነ፣ ድግሱ ተከናወነ። በበነገው እንጦጦ ሄድኩኝ። እየተመላለስኩ መጠመቅ ጀመርኩ። እንጦጦ እዚህ አዲስ አበባ ማረፊያዬም አዲስ አበባ ሆነ። Brother እዚሁ ስላለ ወንድሜ።
እንጦጦ ኪዳነ ምሕረት ነው።
አዎ እንጦጦ ኪዳነ ምሕረት። ትንሽ የሆነ ያልጠራ ነገር ነበረው። እዛ ሄጄ እንጦጦ ደግሞ በጣም በሚገርም ሁኔታ እንደው ተአምሯን አሳየችኝ።
እንዴት?
በቃ ኩልል በፊት እንኳን የሆኑ ነገሮች ነው ያሏ። አሁን እሸቱ ማን እንደሆነ ማየት ጀመር ቻልኩ ማለት ይዛኔ በቃ የሰው መልክ መለየት ጀመርኩ። እንዲህ የሚነበቡ ነገሮችን እንትን ማለት ጀመርኩ ምናምን። ከዛ እንጦጦ ከተናገርኩ በኋላ ቀጥታ ማህበረ ቅዱሳን ገባሁ። ማህበረ ቅዱሳን ላይ እኔ ድኛለሁ መመሰከር ፈልጋለሁ አልኳቸው።
የት?
ስመ ጽድቅ ክፍል ነበር።
4 ኪሎ?
4 ኪሎ። ስመ ጽድቅ ላይ ዘገቡት ከነ ፎቶ ከነ ምናምን ዘገቡት። በቃ ብዙ አብረውኝ የነበሩ መቀሌ ዩኒቨርሲቲ ላይ የነበሩ ብዙ በቃ የሚገርም እግዚአብሔር ለካ ስራውን ይሰራል። እንዴት 6 ወር ሙሉ ግን የሚያውቁኝ ሰዎች እንዴት 6 ወር ሙሉ ነው?
እናትህና አባትህ ለመጀመሪያ ጊዜ እንዴት ነው ያወቁት አይን እንደበራ?
ማለት ይሄ በእንትን ምንድን ነው በስመ ጽድቅ በጋዜጣ ይዛኔ ጋዜጣ ነበረ።
ሳትናገር በጋዜጣ ወጣ?
በጋዜጣ ወጣ። ከዛ ለ mother ነገርኳት። እንዴ አንተ ድነሃል እንዴ አለኝ father ም። ከዛ mother ም በቃ የዛኔ በቃ በቃ ያ የነበራት ሀዘን ድጋሚ ተመለሰ። እግዚአብሔር ይመስገን በቃ በደስታ ተቀየረ። ወላዲት አምላክ እኔን በቃ ምን ልበልህ፣ እኔ ምን ብዬ ላመስግናት? በየሄድኩበት አሁን እመሰክራለሁ። በየሄድኩበት አውደ ምሕረት ላይ በቋሚነት አሁን ዛሬም ከአገልግሎት ነው የመጣሁት። ገብርኤል ቤተክርስቲያን አገለገልኩ፣ መስክሬ ነው የመጣሁት። እዛም በየሄድኩበት በሚገርም ሁኔታ እኔ ከመዳኔ በላይ ደግሞ ምን ሆነ መሰለህ፣ እኔ አሁን ሰው ተስፋ አይቁረጥ ነው የምለው። በቃ በተለይ አይነ ስውራን እግዚአብሔር የሚያድንበት ቀን አለ፣ እግዚአብሔር የሚፈውስበት ቀን አለ። አንድ ተስፋ የቆረጠች እናት አይቻለሁኝ አንድ ሚዲያ ላይ ሶስት ልጆች አሏት። ሶስቱም አይነ ስውራን ናቸው። ለሕክምና ብዙ አስተዋጽኦ ድጋፍም ሲደረግ አይቻለሁኝ።
የነ ሄራን እናት?
የነ ሄራን አዎ። እኔ ምንድን ነው ለእሷ መልእክት ማስተላለፍ እፈልጋለሁ በዚህ አጋጣሚ። እግዚአብሔር ሕክምናው አይሆንም ዓለም አይሆንም አለ አይደል? ዓለም አይሆንም ሲል እግዚአብሔር ደግሞ ይሆናል ይላል።
ትክክል።
እኔ ተስፋ አትቁረጪ ነው የምላት። እግዚአብሔር በቃ ደጅ ጸናው ቆይቼ አይደለ በቃ አንድ ቀን እግዚአብሔር እሷ ተጽናው ልጆቹ በጣም ልበ ብርሃን ናቸው፣ የሚገርም ተስፋ አላቸው እና እግዚአብሔር አንድ ቀን አድነው በእውነት አንተ ሚዲያ ላይ መጥቶ እንደሚመሰክሩ አምናለሁ።
እግዚአብሔር ያድርገው። በጣም ደስ ይለኛል።
እጅግ በጣም፣ ምክንያቱም የእኛን ንጹህ ልቦና ነው የሚፈልጉ እግዚአብሔር፣ ሌላ ምንም አይፈልግም። በቃ እግዚአብሔር የሚሰራበት የሚያድንበት፣ ዋናው ግን የሰው ልጅ የመኖሩ ዋናው ህልውናው ተስፋው ነው። ሰው ተስፋ ካጣ ምንም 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 ነገር የለውም። በነገራችን ላይ እኔ ቤተሰቦቼም ተስፋ ስለነበር የኔም ተስፋ እንደምድን እኮ መብርሃን አንድ ቀን እንደምታድነኝ እግዚአብሔር አንድ ቀን አዳኝነቱን የሆነ ነገር እንደሚገልጽ አውቃለሁ። ምክንያቱም ምን እላለሁኝ፣ ያ በርጤሜዎስ የጤሜዎስ ልጅ ያ ዓይን ያልነበረውን እግዚአብሔር በዚህ ዓለም ሲመላለስ መዳን ትወዳለህ ብሎ አዳነው አይደለ?
ትክክል።
በቃ ዓይን የሰራለት ዓይንን የሚሰራ እግዚአብሔር ነው። ልብን ኩላሊትን የሚመረምር እግዚአብሔር ነው። እግዚአብሔር የሰጠውን አንዳንዴ ተአምር እነዚህ ልጆች ላይ ተአምር ተገልጿል። በዓለም ደረጃ እንዲታወቁ አደረጋቸው። አሁንም ቤት ውስጥ ተዘግቶባቸው ያሉ ብዙ በርካታ አይነ ስውራን አሉ። ለነሱ እግዚአብሔር አንድ ቀን ይሰራል በህይወታቸው፣ ተስፋ ያርጉ ነው የምለው። እኔ ይሄን የምልህ አሼ ነው። አርሲ ነገሌ ለማገልገል ሄድኩኝ። የሚገርምህ አድራሻዋን ለማፈላለግ ሁሉ ሞከርኩኝ፣ አጣኋት እንጂ ጥር 21 አስተርእዮ ክብረ በዓል አለ አርሲ ነገሌ ጊዮርጊስ ቤተክርስቲያን ላይ አብረው ለማገልገል የሄዱ ልጆች ነበሩ አሉ። አሁን መምህራን እነሱ መጠየቅ ይችላል። የሚገርም ነገርና ቦታው ላይ ሄጄ መሰከርኩ። ይህ ምስክርነት ደረሰ። ዋዜማ ላይ ነው ስመሰክር፣ ለካ በአካባቢው ላይ የምትታወቅ ውጭ አሜሪካም አውሮፓም በብዙ አቅማቸው ደህና ነው፣ የተሻለ አቅም አላቸው የሚባሉ ሰዎች ነበሩ። እና አጋጣሚ ልጅቷ እንዴት እንደሆነ አይታወቅም፣ አይኗ ጠፋ እና ምንም መፍትሄ አጣ፣ ተስፋ ቆርጣ ቤተክርስቲያን ያለችው። ልክ ለዋዜማ በዓል ክብረ በዓል ጉባኤ ተዘጋጅቶ ስመጣ እኔ መሰከርኩኝ። መብርሃን ካለማየት ወደ ማየት ከጨለማ ወደ ብርሃን አመጣ በእናንተ ፊት አቁማኛለች። እኔ ስማች እናንተን ስማችሁን ያልኩኝ። በኋላ ላይ ደረጀን የማርሽ እመብርሃን እኔን አትምሪኝም ወይ ብላ ሌሊቱ ሙሉ ስታለቅስ አደረች። ሌሊቱ ሙሉ እየየ ስትል አደረች። ቅዳሴው ተቀደሰ። ታቦተ ሕጉ ምእመናንን ሊባረክ ከመንበሩ ሲወጣ እሷ ቀድማ ወጣለች። አታይም። ልክ ሲወጣ የእሷ አይንም ማየት ቻለ። የሚገርምህ ነገርና የእኔ መመስከር ለብዙ ሰዎች ተስፋ ሆኗል። ሁሌም እግዚአብሔር ስራውን ይሰራል። ከኛ የሚጠበቀው ግን ምንድን ነው? ጽናት ይፈልጋል፣ እምነት፣ ተስፋ ይፈልጋል። እና በአገልግሎት በሚሄድበት ቦታ የምመሰክረው ለዛ ነው። አረብ ኤምሬት ሄጄ አገልግዬ ስመጣ ለብዙ ሰው እህቶች መጽናናት የነበራቸው ይሄ ነበረ።
አሁን አይንክ ከበራ ስንት ጊዜ ሆነ?
2001 ዓመተ ምህረት እንግዲህ ስንት ዓመት
15 ዓመት፣
16 ዓመት አካባቢ ማለት ነው።
አሁን ሙሉ ለሙሉ ያነባል።
እግዚአብሔር ይመስገን።
ይሄንን አሁን ቲቪ ላይ ያለው ነገር በደንብ ይታያል። ጥሩ።
አዎ፣ ይኸው ሎጎ ይታየኛል፣ ስልክ ቁጥሮች አሉ።
ቁጥሩ ይታያል።
አዎ።
እስቲ አንብቡ።
0975 44 44 41። እግዚአብሔር ይመስገን።
የሚደንቅ ነው። ከዚህ በኋላ አስገራሚ ደግሞ የፍቅር ታሪክ አለ። እሱን ከመስማታችን በፊት ግን ክራር ይዘህን የመጣኸው አንድ ምስጋና ለእግዚአብሔር አቅርበን ደግሞ ወደ ቀጣዩ የህይወት ምዕራፍ ብንሻገር የተወደዳችሁ እንግዲህ ክራሩን እስከሚቃኝ ድረስ ስለ ኢትዮ ቤስት ሪል ስቴት ነግራችኋለሁ።
አዎ። ደስ ይለኛል።
ኢትዮ ቤስት ሪል ስቴት የገና በዓልን በማስመልከት 40% ትክክለኛ ቅናሽ ያደረገባቸውን የንግድ ቢሮዎችና ሱቆች አሁን በይፋ ለሽያጭ አቅርቧል። እንደምታውቁት እስከ አምስተኛ ፎቅ ድረስ የንግድ ቤቶች፣ ቢሮዎችና ሱቆች ናቸው የተገነቡት። ከዛ በላይ ነው መኖሪያው። ከደንበል ወረድ ብሎ ቦሌ መሀል ቢሮአችንንና ሱቃችንን ገንብተን ከትራፊክ መጨናነቅ፣ ረጅም ሰዓት እየነዱ ጭስ እየጠጡ ከማሳለፍ ይልቅ ከተማ እየኖርን ከተማ እንድንሰራ ኢትዮ ቤስት ሪል ስቴት ጋብዞናል። በ0975 44 44 41 አሁኑኑ ደውሉና ቤቶቹንም የንግድ ሱቆችና ቢሮዎቹንም የራሳችሁ አድርጉ። እንግዲህ ገናም እየደረሰ ነው። መልካም በዓል ተብላችኋል።
ስለሆንሽልኝ ብርሃኔ ጨለማ አይሆንም በኔ፣ ሞገድን ጥልቁን አልፋለሁ ድንግል ሆይ አንቺን ይዣለሁ ይላል። ምልጃሽ ነው የታደገኝ፣ ጸበልሽ የፈወሰኝ፣ በቃል ኪዳንሽ ብርሃን አግኝቻለሁ፣ አማላጅነትሽን መሰክራለሁ። ስለሆንሽልኝ ብርሃኔ ጨለማ አይሆንም በኔ፣ ሞገዱን ጥልቁን አልፋለሁ፣ ድንግል ሆይ አንቺን ይዣለሁ።
እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ሔዋን ሰጣኝ ከበለሱ ፍሬ፣ ራቁቴን ብሆንም አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሻል፣ ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። ይቀበልልን።
አሜን። የእግዚአብሔር ቸርነት ማለቂያ የለውም። እንግዲህ ለ20 ምናምን ዓመታት ጠፍቶ የነበረ አይን የዩኒቨርሲቲ የመጨረሻ ተማሪ ሆነ ልትመረቅ 6 ወር ሲቀርህ እንደ አዲስ በራ። ቤተሰቦችህን ማየት ቻልክ፣ ሁሉን ነገር ማየት ቻልክ፣ ህይወትንም በአዲስ መነጽር ማየት የጀመርክ ይመስለኛል። እና ከዛ ወደ ስራ አለም ስትመጣ ደግሞ እንግዲህ እንደ ማንኛውም ወጣት ራሱን የቻለ የፍቅር ታሪክ ደግሞ አለ። ያ ነገር እንዴት ነው የተጀመረው? እንዴት ነው ልጅቷን ሲያያት?
ባለው ሁኔታ እንግዲህ እግዚአብሔር አምላክ ረዳኝና ወላዲተ አምላክ ምልጃዋ ረዳኝና ወደ ስራ መጣሁኝ። ስራ ላይ መምህርነትን ነው የነበረኝ profession እና አጋጣሚ የተመደብኩበት ዩኒቨርሲቲ ትንሽ ለምቹ አይደለም ነበር እና እዚያ አዲስ አበባ ላይ high school እያስተማርኩኝ አንድ እህታችንን አገኘሁኝ። ለእኔም ጓደኛዬ አብሮኝ መቀሌ ዩኒቨርሲቲም የነበረ ብዙ ታሪክን የሚያውቅ አንድ ጓደኛችን ነበረ። የኔ በጣም ቅርብ ጓደኛዬ ነበርና በእሱ አማካኝነት የእሱ አንድ ጓደኛ ነበረችው ፍቅረኛ እና ጓደኛሞች ናቸው። አጋጣሚ ከልጅቷም ጋር እኔ የመግባባት እድል ገጠመኝ። ከእኔ ጓደኛ ሌላ ደግሞ አንድ እህት ነበረች እና አስተዋወቁን። የተወሰነ እግዚአብሔር በረዳን መጠን እኔም እያስተማርኩ እሷም ባህር ዳር ዩኒቨርሲቲ ትሰራ ነበረ። ከዛ ለትምህርት ወደ አዲስ አበባ መጣች። የኔም ኑሮ እዚህ አዲስ አበባ ነው። የፍቅር relationship ተጀመረ ማለት ነው። ግንኙነቱ ደስ በሚል ጥሩ የፍቅር በቃ በቀን በቀን እንደዋወላለን። እኔ እንደውም መንገድ ትጠቁምኛለሽ፣ ድጋሚ እንኳን አይኔ የመጥፋት እድሉ ቢኖር አንቺ ካለሽን ከእመቤታችን ቀጥሎ ከእግዚአብሔር ቀጥሎ ምንም አልሆንም እላት ነበርና በጣም እሷም ደስ እያላት የተደረገልኝን ሁሉ እያሰበች በጣም ጥሩ ግንኙነታችን በሚገርም ሁኔታ እንደውም ከባህር ዳር ዩኒቨርሲቲ ደግሞ ወደዚህ መጣች እና ለትምህርት ማስተርስ ልትማር አዲስ አበባ ዩኒቨርሲቲ መጣች። ለትምህርት መጣች። በደንብ መገናኘቱ በጣም በቃ በየቀኑ እንገናኛለን። የሆነ ችግር ሲመጣ ችግሩ ላይ አትቀመጭ እላለሁ ሁሌ። ለችግሩ መፍትሄ ስጡት ነው የምለው ሁሌ። ምክንያቱም እኔ አልፌዋለሁ ያንን ነገር። አሁን እኮ ደሞዝተኛ ነኝ። አሁን መጋበዝ እችላለሁ። አሁን ምንም እንትን ማድረግ እችላለሁ። ስለዚህ የትም ቦታ ይዤ በቃ እንደ ማንኛውም ፍቅረኛ ማድረግ ያለን እንደ ቤተክርስቲያን ስርዓት ደግሞ በእጮኝነት ሰዓት አብረህ ብዙ ነገሮችን እንትን ትላለህ፣ ትጠባበቃለህ። ገዳማት አብረን እንሄዳለን። ገዳም ሂደን እኛ ለማልቀስ አይደለም የምንሄደው። አሁን እኮ የደስታ ጊዜ ነው። ስለዚህ ሂደን ገዳም እግዚአብሔርን አመስግነን፣ ቤተክርስቲያን ስንሄድ እግዚአብሔርን አመስግነን፣ እኔም ሳገለግል አብራ መጣ። እንዴት ነበር ዛሬ እላታለሁ። ደስ ብሏት እሷም ባለው ነገር እንትን እንላለን። በዛ relationship ጥሩ ቆየን። ልትመረቅ ጥቂት ቀን ቀረ። አባቷ ከክፍለ ሀገር መጡ። ከዛ እኔም ደግሞ ያው ጓደኛ አይደለሁ ፍቅረኛ ነኝ። ስለዚህ የሚጠበቅብኝ ነገር ማድረግ አለብኝና ስጦታ ምናምን አዘጋጅቼ ቦሌ የነበረ ምረቃታቸው ሚሊኒየም አዳራሽ ኮንትራት ታክሲ ይዤ ቤታቸው እኔም ሱፌን ቂቅ አድርጌ ለብሼ አባቷም እንዳሉ አላውቅም፣ እኔ አልነገረችኝም። በኋላ እኔን ሲያዩ ማነው እሱ ማለት ጀመሩ። ችግር መጣ። ምክንያቱም አሁን እንደምታየው ሌንሷ አሁንም ይንቀሳቀሳል። አይ እንዲህ እንዲህ እኮ የሷ ጓደኛ ነው፣ የወደፊት እጮኛዋ ነው፣ የወደፊት የትዳር አጋሯ ነው። ማሱ አሉ። ምን ሆኖ ነው አይኑ አሉ። በፊት እንዲህ እንዲህ ነበር፣ አሁን ድኗል። ኧረ አልዳነም አሉ። ኧረ ድኗል፣ ይኸው ራሱን ችሎ እኮ እየተንቀሳቀሰ እንዲህ እንዲህ ተደርጎ በጸበል እንዲህ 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 እንዲህ። ሊያምኑ አልቻሉም። እኛ በዘራችን እንዲህ አይነት ነገር የለም አሉ። ማግባት ካለብሽ ደግሞ እኔ የመረጥኩልሽ ነው የምታገቢው የተባለች። በጣም አዘንኩ። እኔ ማለት አልነገረችኝም በወቅቱ ያ ነገር መርሃ ግብሩ አለቀ። እኔም ወደ ቤት የተነስቼ ሄድኩኝ። እነሱም ተያዘው ምረቃው አለቀ። ከዛ ወረቀቷን ተቀብላ ስልኳን አጠፋች። በየት ላግኛት? በጓደኛዋ በኩል በእኔ ጓደኛ ጓደኛ በኩል ብፈልጋት ማግኘት አልቻልኩ። ሂዳ ስጠይቃትም ማልቀስ ነው። መከራ መጣ። በቃ ብል ብሰራ ምን ተፈጠረ? አልወደዱኝም። ምን ያልኩትኝ ቀጥታ አባትየው ነው። አልወደዱኝም ይሆን ምን ተፈጠረ ምናምን አልኩኝ። በኋላ ላይ አንድ ወር ቀጠለ፣ 2 ወር ጭንቀት። ምክንያቱም በቀኑ በየቀኑ ስናወራ የነበረ ሰዎች ስልክ ሲዘጋ ምን እንደሚሰማ አስበው።
ውይ በጣም።
እኔ በህይወት አለች ነው በቃ የመጀመሪያው ጥያቄ። ስልኳን ዘግታለች። ከዛ አባቷ ጋር ደወልኩኝ። አቤት አሉ። ስልኬን አያውቁትም። አንድ እንዲፈልጊያት ነበረ። ማን ልበል? ደረጀ ይባላሉ። ዘጉብኝ። በቃ ችግሩ ከእሳቸው ጋር እንደሆነ አውቃለሁ። በቃ ምን አረጋገጡ? በህይወት እንዳለች ደህና እንደሆነች ምናምን አረጋገጥኩኝ። በቃ እግዚአብሔር ይመስገን። ከዚህ በኋላ የሚሆነውን ነገር አንተ ታውቃለህ። አንተ ያልፈቀድከው ነገር አይሆንም። አንተ ፈቀድከው ሆነ ያልከው ይሆናል አልኩኝ። በኋላ ላይ አጋጣሚ ስደውል ስልኳ ጠራ፣ ከፍተዋለች። ከተረጋግታ ከብዙ ጊዜ በኋላ ተረጋግታ ልንገርህ አባቴ ለሌላ ሰው ሊድረኝ ነው። ምክንያት ሲባል ዓይንህ እንደዚህ መንቀሳቀሱ ምናምን አልወደደውም። የሆነ የዘር የኃጢአት የምናምን የበደል አይነት ነገር እንዳለ ነው ያስቡት። እና በእኛ ቤተሰብ በእኛ ዘር እንደዚህ ያው ሸምገል ያሉ ናቸው። የኖሩበት generation ከኛ generation ጋር አይገናኝም። ለምን ይሄን አሰቡ ብዬ አልልም። በኋላ አንቺ እኮ ነሽ ጠንካራ መሆን ያለብሽ አልኩኝ። ብላት ለማሳመን ብሞክር በቃ እኔ አባት እናትም ሆኖ ያሳደገኝ እሱ ነው ብላ ቁርጤን ነገረችኝ። እና ከዚህ በኋላ ስልክ ቀይራለሁ፣ ይህን ስልክ አታገኘው፣ አድራሻም አታውቅም የኔን አድራሻ፣ ደህና ሁን።
ከባድ ነው በጣም።
ዞረብኝ። ምክንያቱም እኔ ያመጣሁት ነገር አይደለም። ለምንድን ነው መሰለህ እንዲሁ የሚሄደው? በቃ ሰው ማንነቴን ይቀበል። እኔ እንዲህ ነኝ ነው። በእኔ አላፍርም። እኔ ዩኒቨርሲቲ አስተምራለሁ። ዩኒቨርሲቲ ምናምን እንዲህ አሁን ባለሁበት እንትን በመምህርነት ያለሁት።
በዩኒቨርሲቲ ደረጃ?
አዎ።
ኧረ ተው።
እውነት።
Wow።
Assistant professor ነኝ።
እንዴ!
እውነት። እና በዛ አይነት ሁኔታ
ቆይ ምን ምን ተማርክ ማለት ነው? መጀመሪያ ዲግሪን ያዝክ።
ዲግሪ መቀሌ ዩኒቨርሲቲ civics ስነ ዜጋና ስነ ምግባር ተማርኩ። ከዛ መጣሁኝና እሷ እዚህ ማስተርስ እየተማረች እኔም ሶሺዮሎጂ ጀምሬ ነበር የማታ እየሰራሁ ሶሺዮሎጂ ዲግሪ ተማርኩኝ።
ሁለት ዲግሪ ያዝክ።
ከዛ ቴዎሎጂ ደግሞ ገባሁኝ።
እሺ፣ በዲግሪ?
በዲግሪ level theology ገባሁኝ። ቴዎሎጂም ተመረቅኩኝ።
ሶስት ዲግሪ።
ከዛ high school ላይ ነው ያለሁት።
ከዛ
ማስተርስ መማር አለብኝ። ከዛ የሆነ scholarship ነበረ አዲስ አበባ ዩኒቨርሲቲ የሚሰጠው። ተወዳድሬ ልክ ስንት ስል አለፍኩኝ። እዛ human right law ተማርኩኝ ማስተርስ አዲስ አበባ ዩኒቨርሲቲ ድጋሚ።
ጨረስኩ።
ጨረስኩኝ።
ሶስት ዲግሪ አንድ ማስተርስ ማለት ነው።
አዎ።
በእውነት በጣም የሚገርም ነው። ግን እኛ እግዚአብሔርን እናመሰግነዋለን። ክብር ምስጋና ይድረሰው። በእውነት በጣም ይገርማል። እሺ።
እና በቃ የፍቅር relationship ኡ እዚህ ጋር ተቋጨ። ከዛ በኋላ ምንድን ነው ያደረግኩት? እኔ ራሴን busy ማድረግ ነው የነበረብኝ። አሁን እንዳልኩት ቴዎሎጂ የተማርኩት እሷ ካለ ከእሷ ከተለያዩ በኋላ ነው። ሶሺዮሎጂ እና ማስተርስ እንኳን እሷ እያለች ነው እንትን ያልኩት የነበረውና በዛ ሂደት ዩኒቨርሲቲ join ማድረግ እፈልጋለሁ። ምክንያቱም መጀመሪያ ተመድቤ ትቼው ነው የተመደብኩበት ቦታ ትንሽ ለዓይነ ስውር የሚመች አልነበረም። በተለይ ደግሞ አሁን እኔ ምንም እንትን ብልም እንኳን የሚያደላብኝ ይሄ ነው ስለኖርኩኝ ማለት ነው። በዚህ አዎ።
ብሬሉ።
እና እዚህ high school ሳስተምር high school ግንቦት 20 አስተምር ያለው እዚህ ሳሪስ ላይ መድኃኔዓለም preparatory school አስተምር ያለው። ከዛ ወደ ሰላሌ ዩኒቨርሲቲ apply ሳደርግ ሰላሌ ዩኒቨርሲቲ join አደረግኩኝ። በጎን ለጎን ደግሞ አገለግላለሁ፣ ቤተክርስቲያን አገለግላለሁ፣ ዝማሬው አለ። በቃ ራሴን በዛ መንገድ busy ያደረኩት። እግዚአብሔር ይመስገን ስራዬን እየሰራሁ የሚገርም ደስተኛ ህይወት እያለሁ እያገለገልኩ መብርሃንንም ክብሯን እየገለጥኩ አማላጅነቷን እየገለጥኩ ደስ በሚል ህይወት ውስጥ አለው እላለሁ።
እግዚአብሔር ይመስገን።
አሜን።
እጅግ በጣም ነው ደስ የሚለው። አሁን እንግዲህ በዩኒቨርሲቲ ፕሮፌሰርነት እያስተማርክ ነው፣ ቤተክርስቲያንም እያገለገልክ ነው። ወደፊት የምታቅደው ነገር አለ?
በጣም ደስ የሚል ጥያቄ ጠየቅከኝ። እሺ፣ ሁለት እቅዶች አሉኝ። አንደኛው በመዝሙር ስራ ቁጥር 1 ነው የሰራሁት።
ሰርተሃል መዝሙር?
አዎ፣ ቁጥር 1 2007 ላይ ሰርቼ አዎ፣ ቁጥር 2 እግዚአብሔር ቢረዳኝ የካቲት 2 አስመርቃለሁ።
አልበም።
ቁጥር 2 አዎ።
የፊታችን? Wow!
የካቲት 2 4 ኪሎ። በዚህ አጋጣሚ አንተንም ጋብዣለሁ፣ ተመልካቾችንም ጋብዣለሁ።
4 ኪሎ የት?
4 ኪሎ ቅድስት ስላሴ ቤተክርስቲያን።
የካቲት 2 ምን ቀን ነው? ቅዳሜ እሁድ ቀን።
እሁድ ቀን ነው።
ስንት ሰዓት?
እሁድ ቀን ነው የሚሆነው ከ7 ሰዓት ጀምሮ።
መግቢያ ይከፈላል?
አረ በፍጹም፣ ቤተክርስቲያን በነፃ ነው።
4 ኪሎ የቅድስት ስላሴ።
ቅድስት ስላሴ ቤተክርስቲያኑ አለ አይደለ? እዛ ጋ ነው ያለው ባለወልድ አዳራሽ። እዛ አስመርቃለሁ እግዚአብሔር ፍቃድ። አንደኛው ቅዴ ነው። ሁለተኛው ግን የተማርኩበት boarding school ብሎ የተቋቋመ የመጀመሪያ ተማሪዎች ነን ገባን ያልኩ እሱ ጋር የሚገርም አሁን facility የላቸው። አሁን ወደ 120 አካባቢ አይነ ስውራን አሉ እዛ ከገጠር እየመጡ ማለት ነው። እኛ ያሳለፍነው challenge ማለፍ የለበትም። በሚገርም ሁኔታ እነዚህ ትውልድ ናቸው፣ ዜጋ ናቸው። ነገ የተሻለ፣ እኔ አሁን ዩኒቨርሲቲ መምህር ሆንኩ አይደለ? እነሱም ከኔ በላይ ይሆናሉ። በሚገርም ሁኔታ እና እነዚህን ልጆች እግዚአብሔር ቢረዳኝ በተለያዩ NGO ዎችም ረጃ አካላትም ቢኖሩ ቢረዳኝ እነዛን ደብረ ማርቆስ ላይ ያሉ የብሔራዊ ዓይነ ስውራን ማህበር።
ያ አዳሪ ትምህርት ቤቱ የማን ነው?
የህዝብ ነው።
ህዝብ ነው እያዋጣ የሚያስተዳድረው?
የህዝብ ነው ስል ምንድን ነው? ብሔራዊ ዓይነ ስውራን ማህበር ቅርንጫፍ ከፈተ፣ ግን ቋሚ በጀት የላቸውም። ምክንያቱም ብሔራዊ ዓይነ ስውራን ማህበርም በእርዳታ እንትን የሚል ማህበር ነው። ስለዚህ ድጋፍ ሰጪዎች ናቸው ይሄኛውን ዋናውንም የሚያቋቁሙ እንትን እያሉ ያሉት። ስለዚህ አሁን ያኛውም አሁን በድጋፍ ሰጪዎች የተወሰነ አገልግሎት እንዲያገኙ ሆነ። ግን የሚገርመው ነገር አሁን መኝታቸውን ስትሄድ ሽንት ቤታቸውን ብታይ ለዓይነ ስውር የሚመች አይደለም። ባለፈው ሄጄ አይቼዋለሁ። የሚገርም ነገር የሚማሩበት አሁንም እኛ ባለፍንበት trend ነው እየተማሩ ያሉት፣ ከቴክኖሎጂ ጋር የመዋሃድ እነሱ የተወሰነ ደግሞ training ያስፈልጋቸዋል። Life skill ኣቸው መስተካከል አለበት። ልበ ብርሃን ናቸው። ለትውልድ እጅግ ብዙ አቅም ያላቸው ብዙ።
የት ነው ያለው?
ደብረ ማርቆስ ከተማ ላይ ድብዛ ትምህርት ቤት ፊት ለፊት ነው ያለው።
በጣም አሪፍ። ሄዶ መጎብኘትም Specially አሁን የካቲት 2 አልበምን ስታስመርቅ ይህንን ማገዝ የሚፈልጉ ሰዎች ደግሞ እዛው ቢመጡ ያገኙሃል አንተንም።
ሄዶ መጎብኘት ይቻላሉ። አዎ። በእርግጠኝነት ያገኙኛል።
አይደለ?
አዎ ያገኙኛል።
ቅድስት ስላሴ ባለወልድ ህንጻ ነው ያልከው?
አዎ፣ ባለወልድ አዳራሽ።
ይገርማል። እሁድ ቀን ነው እንግዲህ ተመልካቾቻችን ማስታወሻችሁን ያዙ። የካቲት 2 ከሰዓት እሁድ የወንድማችን የመምህር ደረጀን ዝማሬም እንዲሁም ትምህርቶችም ይኖራሉ። እንደው ከአዲሱ ዝማሬ ላይ ታዲያ መሰነባበቻ አንድ አንሰማም?
እንደምወደው አንድ መዝሙር አለ።
ደስ ይለኛል። እሺ።
ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግስቱን ሊያወርሰኝ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል ከአንበሳ መንጋጋ፣ ድንቅ አድርጎልኛል ከጉድጓድ አወጣኝ። ድንቅ አድርጎልኛል በከሳሾቼ ፊት ድንቅ አድርጎልኛል ግርማ ሞገስ ሆነኝ። ድንቅ
አድርጎልኛል፣ ምን እከፍለዋለሁ? ድንቅ አድርጎልኛል፣ እንዲህ ለወደደኝ ድንቅ አድርጎልኛል። የሰራዊት ጌታ ድንቅ አድርጎልኛል። የሰራዊት ጌታ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ አረሳኝም አምላክ አነሳኝ ከትቢያ።
ይቀበልልን።
ዝማሬ መላእክት ያሰማል። ለአንተ ተለመነች ኪዳነ ምሕረት ለብዙዎች ለጨለመብን ትለመነን እላለሁ። ይህን ድንቅ ነገር በህይወት መጥተህ ስለመሰከርክልን ደግሞ አንተንም ከልብ እናመሰግናለን።
እኔም አመሰግናለሁ።
የተወደዳችሁ እንግዲህ በይድናል ፕሮግራማችን አይድንም ከተባለ ህመም ወይም ከሱስ ወይም ተስፋ ከተቆረጠበት ነገር የዳናችሁ የእግዚአብሔርን ክብር የፈጣሪያችሁን ኃያልነት እየመጣችሁ መስክሩበት፣ ለብዙዎች ተስፋ ዝሩበት። በ9115 ደውሉልን ወይም እዚህ ስር በምናስቀምጠው link click ስታደርጉት የዶንኪ ቲዩብን አገልግሎቶች በሙሉ ማግኘት ትችላላችሁ። የተወደዳችሁ ጊዜው የዲጂታል ሚዲያ ነው። ቲክቶኩ እያደገ ነው። ዩቲዩቡ እየሰፋ ነው። Company ዎች የራሳቸውን digital media እየፈጠሩ ነው። በመላው ዓለም ያሉ content creator ኦች editor ቸገረን፣ editor ቸገረን ይላሉ። ኢትዮጵያ ውስጥም editor ችግር ነው። ከ production ባለሙያዎች ደግሞ ትልቁ ተከፋይ editor ነው። ለምን video editor አትሆኑም? አጭር የአንድ ወር ስልጠና እየሰጠን ነው። ዶንኪ ቲዩብ የደረሰበትን የ editing ብቃት በጣም በርካታ ወጣቶች ከስራ አጥነት እንዲላቀቁ፣ ለሀገራቸው፣ ለወገናቸው፣ ለቤተሰባቸው ተስፋ እንዲሆኑ በአንድ ወር ስልጠና ውስጥ መሰረታዊ editing አስተምሯቸው ወደ ስራ የሚቀላቀሉበትን የእውቀት ስንቅ እያሰነቃቸው ነው። ይህንን አጭር ስልጠና መውሰድ ከፈለጋችሁ በ0975 51 63 60 ደውሉ። በነገራችን ላይ የመጀመሪያው ዙር ስልጠና ሞልቷል። ሁለተኛውን ዙር ወይም ቀጣዩን ለመመዝገብ ከአሁኑ ወስኑ። እወዳችኋለሁ።